ይህ በየዕለቱ በጋዜጠኞች በላይ በቀለ፣ ታምራት ኃይሉና እንደዚሁም በዓለምነህ ዋሴ የሚቀርብላችሁ አዋዜ ዕለታዊ ነው።
ዋና ዋና ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር መነጋገራቸው ተሰማ። በደቡብ አፍሪካ በተጀመረው የሰላም ውይይት ላይ ያተኮረ ነበር ተብሏል። የትግራይ ሕዝብ ሰብአዊ እርዳታም ሆነ ጥበቃ ለድርድር አይቀርብም አለ የመንግሥት ኮሚኒኬሽን አገልግሎት። ፖሊስ በተኮሰው ጥይት የተገደሉት የሶማሌ ክልል ምክር ቤት አባል የቀብር ሥነ ሥርዓት ዛሬ ተፈጸመ። ግድያውን በመቃወም ሰልፍ ሲካሄድ በጅግጅጋ ውጥረት መንገሱ ተሰምቷል። በሕገወጥ መንገድ ከ5 ቢሊዮን ብር በላይ ሲያንቀሳቅስ ነበር የተባለ ግለሰብ ከ25 ግብረ አበሮቹ ጋር ተያዘ። በሌላ በኩል በቤት ሰራተኛ ተሰርቆ የጠፋው ሕፃን ከአዲስ አበባ ውጪ በፖሊስ ተገኝቷል። ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር መነጋገራቸው ተሰማ። ውይይቱ በደቡብ አፍሪካ በተጀመረው የሰላም ንግግር ላይ ያተኮረ ነበር ተብሏል። የአሜሪካ ውጭ ጉዳይ መስሪያ ቤት ትላንት ጥቅምት 15 ባወጣው መግለጫም ብሊንከን ከጠቅላይ ሚኒስትር አብይ ጋር የተነጋገሩት ግጭቱን በአስቸኳይ ማቆም በሚቻልበት ሁኔታ ላይ ነው። ከዚህ በተጨማሪ ብሊንከን በዚሁ ጉዳይ ላይ ከኬንያው ፕሬዝዳንት ዊልያም ሩቶና ከደቡብ አፍሪካው የዓለም አቀፍ ግንኙነትና ትብብር ሚኒስትር ጋር መነጋገራቸውን ገልጸዋል። ግጭቱ ፖለቲካዊ መፍትሄ እንዲያገኝም ከአፍሪካ ሕብረት ጋር መምከሬን እቀጥላለሁ ብለዋል ውጭ ጉዳይ ሚኒስትሩ በመግለጫቸው። የሰላም ድርድሩ ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ መሆኑንም ነው የጠቀሱት። በፌዴራል መንግስትና በህወሓት መካከል የሚደረገው የሰላም ንግግር ትላንት ጥቅምት 15 በደቡብ አፍሪካ መጀመሩ ተገልጧል። የአፍሪካ ሕብረት ትላንት ባወጣው መግለጫ አሜሪካም፣ የተባበሩት መንግስታትና ምስራቅ አፍሪካ በይነ መንግስታት ኢጋድ በታዛቢነት እየተሳተፉ መሆኑን አስታውቋል። የሰላም ንግግሩን በበላይነት የሚመራው የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ የሰላም ንግግሩ ተሳታፊዎች ለገቡበት ግጭት ፖለቲካዊ መፍትሄ ለመስጠት ሕብረቱ የሚያደርገውን ጥረት ይቀጥላል ብለዋል። የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ገለጹ። ሚኒስትሩ የኢትዮጵያ መንግስት የዜጎችን ደህንነት ለማስጠበቅና የሰብአዊ እርዳታ እንዲሁም የመሠረታዊ አገልግሎት አቅርቦትን ለማረጋገጥ ሕገ መንግስታዊ ተልዕኮን ለመወጣት ቁርጠኛ መሆኑን ነው ያመለከቱት። አያይዘውም የዜጎች ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ ጠቅሰው በተመሳሳይ ሁኔታም የትግራይ ሕዝብም ሰብአዊ እርዳታና ወይም ደግሞ ጥበቃ ለድርድር እንደማይቀርብ አመልክተዋል። በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት እየሰራ መሆኑንም ገልጸዋል። በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛውም የሽብር ቡድን እንዲዘረፍ መንግስት አይፈቅድም ያሉት ሚኒስትሩ መንግስት የእርዳታ ስርጭቱን እንደሚቆጣጠር ነው ያስታወቁት። ይሄ ሕገ መንግስታዊ ግዴታ መሆኑን በማንሳት በሁሉም የሀገሪቱ ክፍል እንደሚሰራም አስገንዝበዋል። ፋና ብሮድካስቲንግ ኮርፖሬት እንደዘገበው ፖሊስ በተኮሰው ጥይት በትላንትናው ዕለት የተገደሉት የሶማሌ ክልል ምክር ቤት አባል የቀብር ስነ ስርዓት ዛሬ ተፈጸመ። የምክር ቤት አባሏ ጀዋሪያ መሐመድ ኢብራሂም የተገደሉት ጅግጅጋ ውስጥ ወይም ደግሞ በጅግጅጋ አውሮፕላን ማረፊያ ውስጥ ነበር። ከፍተኛ የክልሉ ባለሥልጣናትና የሀገር ሽማግሌዎች እንዲሁም ከፍተኛ ቁጥር ያለው ሰው በስርዓተ ቀብሩ ላይ ተገኝቷል። የቢቢሲ ሶማሌ ዘጋቢ የምክር ቤት አባሏን ግድያ የሚቃወም ሰላማዊ ሰልፍ ዛሬ ከሰዓት መካሄዱን ገልጿል። በመቶዎች የሚቆጠሩ ነዋሪዎች አስክሬኗ ያረፈበት ቤቷ አካባቢ ለተቃውሞ የወጡ ሲሆን ለግድያዋ ተጠያቂ የሆነ ሰው አፋጣኝ እርምጃ እንዲወሰድበት ተቃዋሚዎቹ ጠይቀዋል። የክልሉ ፕሬዝዳንት አቶ ሙስጠፌ ኡመር በምክር ቤት አባሏ ሞት የተሰማቸውን ሐዘን በመግለጽ ሕዝቡ እንዲረጋጋ ጠይቀዋል። በአሁኑ ወቅት በጅግጅጋ ከተማ ጸጥታ ቢሰፍንም ውጥረት እንደነገሰና ነዋሪዎች በግድያው እጅግ መቆጣታቸው ተመልክቷል። የፖሊስ አባሉ ከከፈተው የተኩስ ሩምታ በኋላም በሌሎች የፌዴራል ፖሊስ አባላት የሶማሌ ክልል ልዩ ኃይልና በሀገር መከላከያ ሰራዊት አባላት በቁጥጥር ስር የዋለ ሲሆን በዛሬው ዕለት ፍርድ ቤት ቀርቧል። በችሎቱም የፌዴራል ፖሊስ አባሉ ጀዋሪያ ኢብራሂም ላይ እንደተኮሰባቸው ማመኑ ታውቋል። የቢቢሲ ሶማሌ ዘጋቢ በጅግጅጋ አውሮፕላን ማረፊያ እህታቸውን ሊቀበሉ ከመጡት ጀዋሪያ ጋር እህታቸውን ፎቶ ሲያነሱ እኔንም ፎቶ ውስጥ አስገብተሽኛል በሚል ውዝግብ ተነስቶ እንደነበር መስማቱን ገልጿል። ፖሊሱ ከአውሮፕላን ማረፊያው አስተዳዳሪ ጋር ተጣልቶና በቁጣ ተሞልቶ እንደነበርም ዘጋቢያችን አስረድቷል። የተነሳውን ውዝግብ ተከትሎ ተኩስ መክፈቱን የገለጸው የቢቢሲ ዘጋቢ ከጀዋሪያ በተጨማሪ እህታቸውን ሊቀበሉ የመጡ ሌላም የምክር ቤት አባልም እንደተጎዱ ተገልጧል። በሕገወጥ መንገድ ከ5 ቢሊዮን ብር በላይ ሲያንቀሳቅስ ነበር የተባለ ግለሰብ ከ25 ግብረአበሮቹ ጋር ተያዘ። በወንጀሉ የተጠረጠረው ሳሙኤል እጓለ አለሙ በቅጽል ስሙ ሳሚ ዶላር የሚባል ነው። ነዋሪነቱ አዲስ አበባ ሲሆን ወደ አሜሪካም በተደጋጋሚ የሚመላለስ የኤሌክትሪክ መሳሪያዎች፣ የቤትና የቢሮ ዕቃዎች እንዲሁም ተዛማጅ መገልገያዎች የችርቻሮ ንግድ ፈቃድ ሽፋን በማድረግ ሕገወጥ የውጭ ምንዛሪና በሕገወጥ የገንዘብ ዝውውር ወንጀል ተጠርጥሮ በራሱናም ዮዲት እጓለ አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈቷቸው 25 አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ገልጿል። ከዚህ በተጨማሪ ግለሰቡ ከ25ቱ የወንጀል ግብረአበሮቹ ጋር በመሆን በሕገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅሱ እንደነበር በቅድመ ምርመራ ተደርሶባቸዋል። ተጠርጣሪዎቹ በሕገወጥ የውጭ ሀገር የገንዘብ ዝውውር፣ በግብር ስወራ ወንጀልና ከህወሓት የሽብር ቡድን ጋር የግንኙነት መረብ በመፍጠር ከፍተኛ ገንዘብ ሲያዘዋውሩ እንደነበር ተጠርጥረው ምርመራም እየተካሄደባቸው ይገኛል። ተጠርጣሪዎቹ በአጠቃላይ በአንድ ዓመት ውስጥ 5 ቢሊዮን 248 ሚሊዮን ብር በላይ በሕገወጥ መንገድ ሲያንቀሳቅሱ እንደነበር ፖሊስ ደርሶባቸዋል። ተጠርጣሪዎቹ በቁጥጥር ስር እንዲውሉ ህብረተሰቡ ላደረገው ቀና ትብብር ፖሊስ ምስጋናም አቅርቧል። የኢትዮጵያን ብሮድካስቲንግ ኮርፖሬት እንደዘገበው በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ሕፃን ከአዲስ አበባ ውጪ ፖሊስ ባደረገው ብርቱ ክትትል መገኘቱን የአዲስ አበባ ፖሊስ አስታወቀ። ጥቅምት 6 ቀን 2015 በለሚ ኩራ ክፍለ ከተማ ልዩ ቦታው ሀያት ከሚባል አካባቢ ከቀኑ 10 ሰዓት ተኩል በቤት ሰራተኛዋ ተሰርቆ የጠፋው ሕፃን ሳሙኤል ዮሐንስ ከ11 ቀናት ብርቱ ክትትል በኋላ ነው የተገኘው። ከተጠርጣሪዋ ጋር ግንኙነት ያላቸውን ጨምሮ ሶስት ግለሰቦች በቁጥጥር ስር መዋላቸውን ፖሊስ ጨምሮ ገልጿል። ፖሊስ ሕፃን ሳሙኤል ዮሐንስ መጥፋቱን ሪፖርት ከደረሰው ጀምሮ የተለያዩ ዘዴዎችን በመጠቀም ባደረገው የሌት ተቀን አድካሚ ክትትል ከፍተኛ ገንዘብ ካላመጣችሁ ሕፃኑን አታገኙም እያለ ሲደራደር የነበረ ግለሰብ ጭምር ሊያዝ መቻሉን አብሮ አመልክቷል።
ይህ አዋዜ ዕለታዊ ነው።